ነው ክብር። እስቲ ሌላ ቦታ በዚህ አለት ውስጥ ስላለ ህይወት እንይ። 3 ላይ እንዲህ ብሎ ይናገራል። 32:13 ላይ መጽሐፍ ቅዱስ ሲናገር እንዲህ ይላል። ከላይ ሀሳቡን ስታዩት 10 ላይ ነው የሚጀምረው። ያዕቆብ የርስቱ ገመድ ነው፣ በምድረ በዳ በጥማት የንፋስ ጩኸት በሞላበት ውድማ አገኘው ይላል። ያዕቆብ የርስቱ ገመድ ነው። ያገኘውን ቦታ ይዩት። በምድረ በዳ የንፋስ፣ በምድረ በዳ በጥማት ምንም በሌለበት ቦታ ማለት ነው። ምድረ በዳ ነው። ውሃ ሊገኝ በማይችልበት በጥማት ቦታ፣ የንፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት። የተገኘበት ስፍራ ምንም ነገር በሌለበት ቦታ እግዚአብሔር አገኘው። ነገር ግን ከበበው፣ protect አደረገው፣ ተጠነቀቀለት። ያ ምድረ በዳ፣ ያ የንፋስ ጩኸት፣ ያ ያለበት situation ያዕቆብን እንዳይውጠው እንዳያጠፋው እግዚአብሔር ረዳት ሆነለት ብሎ ይናገራል። እንደ ዓይን ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእርሱ ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም። ረዳት ሌላ ያዕቆብ ሕይወት ላይ አልነበረም። እግዚአብሔር ብቻውን ከባዶ አገኘው፣ አነሳው፣ ተሸከመው፣ ተጠነቀቀለት፣ ጠበቀው። ሌላ ረዳት፣ ሌላ አምላክ፣ ሌላ አጋዥ ከያዕቆብ ጋር አልነበረም ይላል። እንውረድ። በምድር ከፍታ ላይ አወጣው። እዩት። ከጥማት አንስቶት እግዚአብሔር ማለት ነው። ሲጀምርበት ግን ምን አለው? ከምድር ከፍታ። በምድር ከፍታ ማለት ያዕቆብን ወደሚያገነው፣ ወደሚያልቀው፣ ወደ እግዚአብሔር መለኮታዊ ስታንዳርድ ውስጥ ከተተው፣ ከፍታ ውስጥ አመጣው። በምድር ከፍታ ወጣው። የእርሻ ፍሬ በላ። In Jesus name። ጥማት ውስጥ የነበረው ሰውዬ በእርሻ ክብር ውስጥ ገባ። ከማን? ከተረዳበት እጅ የተነሳ እርሻ ውስጥ ገባ። ምድረ በዳ፣ የንፋስ ጩኸት፣ ድምፅ የለም፣ አትከናወንም፣ አትችልም፣ አትረባም እንዲ በሚለው ውስጥ የተገኘው ሰውዬ እርሻ ውስጥ ተገኘ፣ ፍሬያማነት ውስጥ ተገኘ፣ የምድር ከፍታ ውስጥ known ሰው ሆነ፣ ገዢ ሰው ሆነ። ሃሌሉያ! ዛሬ ለአንድ ሰው በዚህ ቃል እንዲህ አይነት መለኮታዊ ልውውጥ በሕይወቱ እንደሚያገኘው አምናለሁ። ከሚረዳው እጅ፣ አብሮት ካለው አለት፣ ከሚያግዘው። ይኸውልህ፣ እግዚአብሔር ምን ቦታ አገኘ አይደለም ጥያቄው፣ ያገኘ አምላክ ምን ያደርስሃል ነው። ሃሌሉያ። እስር ቤት ሊያገኝህ ይችላል። ያገኘ አምላክ ግን ታሪክህን በእስር ቤት አይጨርሰውም። ያገኘ አምላክ፣ ያገኘ ጉልበት የአገዛዝ ከሆነ ጠቅላይ ሚኒስትር አድርጎ እንደ ዮሴፍ ይጨርሳል። እስር ቤት ያገኘ አምላክ። ኢየሱስ ጌታ ነው። በምድር ከፍታ አወጣው፣ የእርሻውን ፍሬ በላ። ከአለት ድንጋይ በሚገኝ ማር፣ ከጭንጫ ድንጋይ በሚገኝ ዘይት አጠባው። የላሙን ቅቤ፣ የመንጋ ወተት ከጠቦት ስብ ጋር፣ የባሳንን አውራ በግ ፍየሉን የስንዴን እሸት ጋር በላ ይላል። አያችሁት? የላም የእህል ፍሬ፣ ዘይት፣ ማር፣ ቅቤ ከየት አመጣ ያዕቆብ? ሰርቶት ነው? አይደለም፣ አይደለም። ምድረ በዳ ላይ የነበረ ሰውዬ ነው ይሄ ሁሉ የተትረፈረፈው። ይሄ እንግዲህ የ prosperity ምልክት ነው። የብልጽግና ምልክት ነው። ብልጽግና ሲገለጥ አንድ በሁሉ ላይ ገዢነት ነው። ሌላው ድንጋይ ውሃ ሲሰጥ ነው። ምድር ከአንተ ጋር አብራ ስትቆም ነው። ነገርን ሲባረክ ሲባዛ ከራስ አልፈ ሌሎችን መባረክ መሙላት ስትችል ነው። ታዲያ ከየት መጣ? እዩት። የሚለው ምንድን ነው? እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻን ፍሬ በላ፣ ከአለት ድንጋይ በሚገኝ ማር ይላል። አያችሁ፣ prosperity ው አለቱ ውስጥ ነው ያለው። ከአለቱ ድንጋይ ውስጥ ማር ወጣ፣ ከጭንጫውም ድንጋይ በሚገኝ ዘይት ይላል። አለቱ ውስጥ ለካ ብልጽግናው ተቀምጧል። አለቱ ውስጥ ማራችሁ ተቀምጧል። ዘይታችሁ ተቀምጧል። ቅቤያችሁ ተቀምጧል። ላማችሁ፣ ከብታችሁ፣ ወርቃችሁ፣ company ያችሁ in Jesus name ተቀምጧል። ውጭ አይደለም የክርስቲያን blessing ያለው ወዳጆቼ፣ አለቱ ውስጥ ነው። አለቱ ውስጥ ነው የህይወት ክብራችሁ ያለው። ዛሬ ቃሌ የምትሰሙ ብድር ውስጥ ያላችሁ ሰዎች ትሆናላችሁ። ችግር የለውም። ማን ከእናንተ ጋር አለ? አለቱ ከእናንተ ጋር አለ። አዎ፣ አምነህ አሁን አውጅ። አለቱ ውስጥ ቅቤ አለ፣ ዘይቴ አለ፣ ገንዘቤ አለ፣ ክብሬ አለ። አደራ ማወጅ ጀምር። ከጥቂት ጊዜ በኋላ ይህ አለት ስለ አንተ የጠበቀውን የብልጽግናን ኃይል አሳልፎ ይሰጥሃል። የክብርን ኃይል አሳልፎ ይሰጥሃል። እንግዲህ ያዕቆብ ከጥማት ምድር ወደ እንደዚህ አይነት blessing የመጣው ከተከተለው፣ አብሮት ከሰራው አለት ነው። ክርስትና መንፈስ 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 ብቻ ብለን የምንቆመው አይደለም። ክርስትና blessing ውስጡ አለ፣ ሀብት ውስጡ አለ። አለቱ አያችሁት? መጀመሪያ ምን አየን? ወንዝ አለን። ወንዝ አለ አለቱ ውስጥ ወንዝ አለ፣ ፍሬያማ የሚያደርግ ክብር አለን። Glory manifestation አለ። ጨለማ የሚቆምበት፣ ጥፋት የሚቆምበት፣ የሰማዩን ህይወት taste የምናደርግበት ብቻ አይደለም። አለቱ ውስጥ prosperity ም አለ። የተከማቹ ሀብቶች አሉ። ኢየሱስ ጌታ ነው። ይሄ አለት አንድ ነገር ብቻ አይደለም የያዘው፣ ብዙ ህይወት፣ ብዙ ክብር ይዟል። እስቲ ሌላ ቦታ እና ወደ መዝጊያዬ እየመጣው ነው። ማቴዎስ 22 ቁጥር 49 እንዲህ ብሎ ይናገራል።
እሺ።
እኔ የጸለይሽልኝ ሐዋሳ ነበረ ጾም ጸሎት ላይ ማለት ነው። ከዛ ስጸልይልኝ መጀመሪያ ቅባት ነው የማየው፣ ሁለተኛ ደግሞ የሆነ ልከፍቺ ያሰብሽው ነገር አለ ብለሽኝ ነበረ። ከዛ አዎ አልኩሽ። ከዛ በቃ ሲከፈት ነው ያየሁት ብለሽ ጸለይሽልኝ ወደድኩ። ከዛ በኋላ በዛ ሰዓት ምንም አልነበረኝም ብር ማለት ነው። ልክ ከሐዋሳ ስመለስ ሰዎች በእጄ ላይ ያልሰራሁት ብር ነው እየተሰጠኝ ማለት ነው። ሰርተሽ እንደዚህ አይነት ስራ ሰርተሽ በቃ ሲኖርሽ ትከፍይናለሽ ምናምን ነገር ብለው ሰጡኝ ማለት ነው።
ልትከፍቺ ላሰብሽው ነገር ፈንድ ተለቀቀ።
አዎ።
ከፈትሽ?
አዎ ከፈትኩኝ። አሁን እየሰራሁ ምግብ ቤት።
ምንድን ነው የከፈትሽው? ምግብ ቤት። ገበያው ጥሩ ነው?
አዎ ጥሩ ነው።
መላእክት ይገባል። ተከናወኚ። የእግዚአብሔር ሞገስ አሁንም በዛ ስፍራ ላይ ሌላን በር አሳልፎ ይስጥሽ። In Jesus' name። ክብር ለጌታ ይሁን።
አዲስ ይባላል። ሼፍ አዲስ።
ሼፍ አዲስ።
ላሻሽል፣ executive chef አዲስ።
Executive።
ባለፈው ካስታወሳችሁ 50,000 የሚሆን flyer ኦች እንዲጸልዩ እዚህ ያመጣው 50,000 flyer ኦች እዚህ ጋር ተጸለየ። ሰኞና ማክሰኞ በመኪና እየዞርኩኝ በሁሉም አዲስ አበባ ሱፐር ማርኬቶች እነዛ flyer ኦች ደረሱ። አሁን ዋናው የምመሰክረው ጉዳይ ይሄ ነው። እዚህ ሁላችሁም ነው የጸለያችሁት። እግዚአብሔር ጸሎታችሁን ሰማ። እግዚአብሔር ጸሎታችሁን ሰማ። ከደረሰ በኋላ ስልኬ እረፍት የለውም። ይኸው አሁን እየተደወለ ነው፣ silent አድርጌዋለሁ። እጅግ በጣም ብዙ ስልኮች ይደወላሉ። ለግንቦት ሰርግ እስከ ሚያዝያ ሰርግ መጪው next year ድረስ የሰርግ ትእዛዞች፣ ስብሰባዎች እየተቀበልኩ ነው። ሌላ ሰው በቃ የኋለኛው ዝናብ ከመጣ ምን ታደርጋለህ?
በር በበር ሆነሃል።
እጅግ በጣም።
ሞገስ ሆኖልሃል።
በጣም እግዚአብሔር ሞገስ ነበር። የሚሄድበት ስፍራ በክብር ነው የሚቀበሉ።
አሜን።
አንድ ሰው አነጋግሮኝ ዋጋ ሰጥቻቸው እምቢ የሚለኝ የለም። በጣም የሚገርማችሁ ደግሞ ዋጋ ሰጥቼ የእስራኤል አምላክ ምስክሬ ነው። ወዲያውኑ ነው ትእዛዝ የሚሰጡኝ። ይህን ቤት አደራጅልኝ፣ ለአንዱ 30,000 ብር ክፈሉኝ፣ ነገውን ይዘና ደብዳቤ ወዲያውኑ።
15 ቀኑ ነው እያለ።
15 ቀኑ ነው።
ትዝ ይላችኋል። እዚህ ጋር ስንታዩ የ15 ቀን ምስክርነት ነው እያወራን ያለው።
በጣም የሚደንቅ ነገር ነው። እግዚአብሔር ደግሞ በእኔ ይጠቀማል። ለብዙዎች መጠለያ ይሆናል።
አሜን።
ክብር ለእግዚአብሔር ይሁን። ስሜ ቃል ኪዳን ነው። እግዚአብሔር ብዙ ነገር አድርጎልኛል። ከዚህ በፊት በጣም ታምሜ እዚህ እኔም ባልመጣ አንድ እህቴ በውሃ ላይ ጸልያ መታልኝ። ቤት ሆኜ እጄ ነበር በሆነ ምክንያት ታምሜ ነበረ እና ያው እሱን መመስከር ስላለብኝ ነው። ሁለተኛው ደግሞ የሆነ ከሆኑ ወራት በፊት ምን ይጸለይላችሁ እየተባለ አንቺ ትጸልይልኝ ነበርና ምን ልጸልይልሽ ስትይኝ ያው ስለ ቤተሰቦቼ ምናምን እና በቤተሰብ ደግሞ የሆነ ነገር አለ፣ እሱ እንዲከፈት ስልሽ ችግር የለውም የቤት ጉዳይ ነው አይደል አልሽኝ። አዎ አልኩሽ። ተለቋል ብለሽ ጸለይሽልኝ። ዓርብ ዕለት ነው እንደዛ የሆነው። ቤት የሚሸጥ ቤት ነበረ እና ያ ቤት በጣም ረዥም ከ5 ዓመት በፊት ሆኗል። በቅርብ ይመጣሉ ሰዎች ያዩታል ምናምን ይሄዳሉ። አንቺ ጸልየሽ ዓርብ ዕለት እንደዛ አልሽኝ። ሰኞ ዕለት ብዙ የሚመጡ ሰዎች አሉ የሚደራደሩ፣ ግን ሌላ ሰው ነው በቃ በአካባቢ የነበረ ወዲያው አየው። ሌላ ሰው እንዳይወስድብኝ እኔው ነኝ ያልሆነውን እዋዋልኩኝ። Even ያን ውሉን እንኳን ሳይፈራረሙ ሙሉ ብር ሌላ ሰው እንዳይሰጥብኝ ብሎ ሙሉ ብር ሰጥቶ በሳምንት ውስጥ በቃ የቤቱ ሁሉ ነገር አልቆ በሳምንት ውስጥ ተሸጠ ማለት ነው።
ቤትሽ ለምን ያህል ጊዜ ነበር process ኡ የቆየው?
ከ5 ዓመት በፊት ይሸጣል ተብሎ ይመጣሉ። በሆነ ሰዓት እንደዚህ ሽያጭ ምናምን ቆሟል ተብሎ ተቋረጠ። ድጋሚም ሲለቀቅ ይመጣሉ። በቀን በጣም ብዙ ሰው ነው የሚያየው። ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። ብሩን ሳይሆን ምን እንደሆነ አላውቅም። ብቻ እንደዚህ ነው የቤቱ እንደዚህ ምናምን ብለው ይሄዳሉ። አርብ ቀን እንደዛ እሺ፣ በቃ ሰኞ ዕለት ሌላ ሰው ነው እንደው የሚከራከሩትም ሰዎች።
በሳምንቱ ተሸጠ።
በሳምንት አርብ ጸለይሽልኝ፣ ሰኞ በቃ deal አረገ ሰው፣ ማክሰኞ ምናምን ከፈለ ሰውየው። እስከ ሳምንት ውል ምናምን ሁሉ ባንዴ ተዘዋወረ። በቃ አለቀ።
ሀብታም ሆነሻል። Okay፣ እግዚአብሔር ፈርዶልሻል ማለት ነው በጠየቅሽው ነገር ላይ።
ትጸልያልሽኝ በቃ ማለት እኔ ጌታ ሆይ ያንተ ፍቃድ ከሆነ፣ የዛን ሰዓትም ስወጣ ያንተ ፍቃድ ከሆነ ይሁን ብዬ በቃ ምንም አላልኩሽም። እንደውም እንዲህ ስለ ቤት ጉዳይ አላወራሁም። ስለ ቤተሰብ ነገር ስልሽ ችግር የለውም ስለ ቤት ነው ተለቀቀ አልሽኝ።
በመገለጥ ነው የነገርኩሽ። It's okay። ተከናወኚ። በእጅሽ ላይ በገባው ገንዘብ እግዚአብሔር ነገርሽን ያስፋ፣ አዲስ በር ይሆንልሽ። አሜን።
ስሜ ጤና ይባላል። እኔ የሆነልኝ ነገር ምንድን ነው? ወፏ ብላ ስትል ታስታውሳችሁ? ከዛሬ 3 ወር 2 ወር አካባቢ ፈጣኗ ወፍ ወደ ቤታችሁ ትገባለች ተብሎ የተጸለየ ቀን ታስታውሳችሁ? አሜን ብዬ ሄድኩኝ እኔ ማለት ነው። እና ኮንዶሚኒየም ቤት ደርሶኝ ነበረ። ቅድሚያ ክፍያ ከፍያለሁ። መስሪያ ብር ግን አልነበረኝም ምንም ነገር ማለት ነው። እና ጌታ ሆይ ምንም ነገር የለኝም ብዬ ነበረ አሜን ብዬ የተቀበልኩት አንቺ የተናገርሽውን ቃል። እና በ15 ቀን ውስጥ 25,000 ብር ይመጣል አይመጣም እኔ የማውቀው ነገር የለም። እግዚአብሔር ግን ፈጣኗን ወፍ ወደ ቤት የላከ። በ15 ቀን 25,000 ብር። ይሄ ለምንድን ነው ምናምን ብዬ ስጠይቅ ይሄ ለአንቺ ነው ብሎ፣ ማለት የማይጠበቅ ሰው ማለት ነው። ማለት ይመጣል ተብሎ ለማይታሰብ ሰው፣ ወር ሆኖታል ከሄደ ማለት ነው። ውጭ ነው፣ ወር ሆኖታል ከሄደ፣ ግን ይመጣል አልመጣም እቆያለሁ ምናምን፣ እንደውም ለሊዲያ ደውሎ እቆያለሁ አልመጣም፣ ግን እግዚአብሔር መላእክቶቹ ፈጠኑ እና በዛ ቦታ ላይ መጥቶ በ15 ቀን ለቀቀ ማለት ነው።
25,000 ብርሽ እጅሽ ገባ።
25,000 ብሬ ተቀበልኩ። እጄ ገባ እና 5,000 ብር ለጌታ ቤት አስገባው። ከዛ አሁንም ይጨምራል አልኩኝ ማለት ነው። እና እሺ አልኩት፣ እሸቱ ዲያቆናት እሸቱ ቤቴ በቃ አሁን መሰራት አለበት አልኩት። እሱ ነበር የሚሰራው ማለት ነው ቤቱን፣ እና መሰራት አለበት አልኩት። እሺ በቃ እቃ እንግዛ ምናምን አለኝ። እሺ አልኩኝና ለቤቱ ለኮርኒስ የሚሆን ጣራ ላይ ነው፣ አራተኛ ፎቅ ነው የደረሰኝ፣ እና ጣራ ላይ የሚሰሩትን ነገር ገዛ። ከሚስማር ሚስማር ማለት ነው ይሄ ቡለን፣ ከቡለን ቡለን መቼም ትንሽ ነገር ነው አይደል? ትንሽ ነገር ቡለን ራሱ ከውጭ ነው የመጣው። ቤቴ ድረስ መጣ።
ገራሚ ነው። በጌታ በኢየሱስ ስም የእናንተን ቤት ይህ ምስክርነት ይጎብኝ። የእናንተን ቤት ይህ ምስክርነት ይጎብኝ። በናዝሬቱ ጌታ በኢየሱስ ስም በከበሩ ነገሮች ቤታችሁ ይሞላ። ይህ ድምፅ በዚህ ጉባኤ ላለ ሰው ሁሉ እንዲፈጠር አውጃለሁ። በኢየሱስ ስም አሜን። እሺ።
ከዛ በኋላ በቃ ቀጠለ። ይሄ drill የሚባል ነገር የእንጨት መቁረጫዎች ማለት ነው። እና ቤቱን እኔ የምናደርገው ሲሚንቶ ነው በቃ ማድረግ ያለብኝ ብዬ ነበር የወሰንኩት። እና ሴራሚክ ስል አይ አይሆንም፣ ይቀዘቅዛቸዋል፣ ሴራሚክ አይሆንም አለኝ ማለት ነው። ከዛ እንትን ይሄ እንደዚህ አይነት ጣውላ ሳይሆን የሆነ የሚገጣጠም ነገር ስሙን አላውቀውም እሱ ማለት ነው። እና 27,000 ብር ነው የጨረሰው። እና እኔ የለውም ቁልፍ ስጭኝ አለኝ። እሺ ብዬ ቁልፉን ሰጠሁት ማለት ነው። ከዛ በራሱ መኪና ራሱ ገዝቶ ብቻ ሴራሚክ መሆን የለበትም አለኝ። ከዛም በኋላ እሸቱን ጠራሁት ማለት ነው። እሸቱን አሰራሩን አሳየው እና እሱም ደግሞ ይሄንን ሲሰራ አለ እሱ ገበያ ያገኛል፣ መስራት ይችላል፣ በአንቺ ቤት ይለማመድና እሱም ይስራ ብሎ እንደውም እሸቱ ምስክር መሆን ይችላል ማለት። ከዛ እሸቱ ሰራው ማለት ነው። አሁን በቫይበር ላክንለት። ከዛ እንዴት ነው ምንድን ነው የሚያስፈልጋችሁ? አሁን ገባችሁበት? አዎ ገባንበት። ቅዳሜ ዕለት ማለት ነው። ቅዳሜ ዕለት ገባንበት። ይኸው ሳምንት ሆኖኛል ማለት ነው ከገባንበት እና በጣም ነው የሚያምረው ቤቴ።
መልአክ ሰርቶት እንዴት አያምር!
ማሚ መታ ሁሌ ጸልየልኛለች።
ሂሩቴ።
አዎ እና ማሚ ምስክር አለች።
ያምራል። በጌታ በኢየሱስ ስም ይህ ምስክርነት ሌላ ያልጠበቅሽውን በር በላይሽ ይክፈት። በሌላ ምስክርነት በዚህ ጉባኤ ፊት ቆሚ። In Jesus' name አሜን። ነይ እስኪ ነይ። ምንድን ነው የምትሰሪው ስራ?
እኔ መስተንግዶ ነው የምሰራው።
እ?
መስተንግዶ ካፌ ውስጥ መስተንግዶ ነው የምሰራው።
እሺ።
እና ማለት customer ኤ ነው ይሄንን ነገር ያደረገው ማለት ነው። እንደዚህ አመጣልኝ
Mind ኣችሁ somebody አስቦ ነበር አይደል? Somebody አስቦ ነበር።
እና customer ኤ ነው። ለስንት ዓመት customer ኤ ነው? ለ7 ዓመት customer ኤ ነው። እዛ ቤት ውስጥ ማለት ነው። እኔ እዛ ቤት ውስጥ ነው የምሰራው። ለብዙ ጊዜ እዛ ረጅም ዓመት ነው የሰራሁት። እና ጌታ ሆይ ሁል ጊዜ ጠይቀዋለሁ። ጌታ ሆይ በቃ ይሄን ቤት መልቀቅ አለብኝ፣ ሌላ ለራሴ የሆነ ነገር ነው መስራት።
ምን መስራት ትችያለሽ?
የሆነ ካፌ ለራሴ ከፍቼ
ነይ በቃ። Jesus name በእጅሽ ገባ። ስታንዳርድ የሆነ የስራ በር በእጅሽ ጌታ በኢየሱስ ስም አሜን። ሂጂ በቃ ተከፍቷል። ክብር ለእግዚአብሔር። ሃሌሉያ። ሕይወቴን አጣፈጠው፣ ኑሮዬን አጣፈጠው፣ ዘመኔን አጣፈጠው፣ እሱ ራሱ ጣፋጭ ነው። ይሄ ነው ጌታ። ሕይወታችሁን ያጣፍጣል፣ ዘመናችሁን ያጣፍጣል። Somebody ይሆናል እናንተ እያገለገላችሁ ያላችሁት። በሰማይ ያለ ግን ስለ እናንተ ትልቁን በር ያስባል። ዛሬ ነግራችኋለሁ፣ የእግዚአብሔር ጉብኝት ቤታችሁን፣ ሕይወታችሁን፣ ዘመናችሁን taste ወደሚያገኝበት አሰራር ያመጣዋል። ባልጠበቃችሁበት ቦታ ባልጠበቃችሁት ሰው ትጎበኛላችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ ስታንዳርድ ይወጣል። ስታንዳርድ ይወጣል። ስታንዳርድ ይወጣል። የኑሮ ስታንዳርድ ይወጣል። የ business standard ይወጣል። ጌታ ነው የሚለኝ፣ ስታንዳርድ አወጣላችኋለሁ ይላል። ወጣላችሁ። እሺ።
ባለፈው በዚህ ቦታ ያው እናንተም እያያችሁ በዚህ ስፍራ ላይ በነቢይት እረፍት ላይ ነው ያሉ ብላ አለች። አዎ እረፍት ላይ ነው ያሉ አልኩ። ከሰዓት ግን ወጥቻለሁ እና ስራ እንደሌለኝ እግዚአብሔር አሳይቷት መሰለኝ ሲገባኝ እና
አዎ አባቴ።
ምንድነው የሆነው? ስራ ትመለሳለህ፣ ወደ ስፍራ ትመለሳለህ አለች።
አንተ የሆነ cancel የተደረገ file እንደገና restore ሲያደርግ ነው የማየው። የተጣለ ፋይል፣ የተጣለ case ማለት ነው። የተጣለ case እንደገና ሲነሳ ነው የማየው።
አሜን።
ምንድን ነው የምትሰራው?
ፋብሪካ ውስጥ ነበር የምሰራ፣ አቆም።
የራሶት ቢዝነስ ከዚህ እንደ ገራዥ ምናምን ምናምን ካለ ነገር ጋር መስራት ይፈልጋሉ። ቀጥታ ገራዥ አይደለም።
መንጃ ፈቃድ ነው ያወጣሁት። አንደኛውን የቴክኒኩን አልፌ የጽሁፉ ቀረ እና የራሴን ስራ ለመስራት።
የራሱን ስራ ምንድን ነው መስራት የሚፈልጉት?
በመኪና መስራት ነው የምፈልገው።
መንዳት። እኔ ግን ማየው የራሱ technical ነገር የሚሰራበት፣ የመኪና የሞተር ምናምን የሚገጣጠምበት ቦታ ነው ማየው፣ የተከለለ ቦታ ቀጥታ መኪና ብቻ ገራዥ ተብሎ መኪና ነው የሚሰራው።
እሺ።
ሞተር እንዲህ የተለያዩ እቃዎች የሚገጣጠሙበት ቦታ ነው ማየው።
የተለያዩ። እሺ ይሁንልኝ።
ያስለቅቅሎት ጌታ።
አሜን። እሺ።
እርሶ የሚጠይቋት ነገር በጣም ትንሽ ስለሆነች መኪና drive አድርጎ የሚገኘው ጥቂት ነው።
እሺ። እሺ።
እግዚአብሔር ይክፈትሎት።
አሜን አሜን።
የሆነ ተሰማ ጋራዥ፣ ተሰማ ምናምን የሚባል ተሰማ ጋራዥ፣ ተሰማ ጋራዥ ወደ ሳሪስ አካባቢ፣
አላወቃለሁ።
ወደ ሳሪስ፣ እሺ አቅጣጫ ልስጦት። ወደ ሳሪስ ወደ ውስጥ የገባ በነጭ background ላይ የተጻፈ አሁን ቀይ ይመስለኛል የተጻፈበት ስፍራ ነው የማየው።
ይኖራል ብሎ ግን አላስታ።
እሺ እኔ ልስጦት አቅጣጫ የተጻፈበት ነው የማየው።
እሺ።
የእግዚአብሔር መልአክ በአንድም በሌላ ስለ እርሶ በር ይወጣሉታል። እንዴት connect እንደሚያደርጉ አያውቁ፣ እንዴት እንደሚገናኙ አያውቁ። መልአኩ ግን ስለ እርሱ በሩን ይከፍታል። የምመለከተው እዛ ስፍራ ላይ ቁልፍ በእጆ ተቀብለው ነው የማየው። እየሰሙኝ ነው? ቁልፍ ተቀብለው ነው በእጆ ማየው። በጥቂት ይሆናል እዛ ቦታ ላይ እግሮት የሚገባው።
እሺ።
እግዚአብሔር ግን ነገሩን ርስት እስኪያደርግ ድረስ ስለ እርሱ ይዋጋል፣ አሳልፎ ይሰጦታል።
አሜን። አይ አልመለስም አለ። ምክንያቱም ደስ ያላለኝ ነገር ስለነበረ አልመለስም አልኳት እና ሌላ ስራ ትፈልጋለህ? አዎ እፈልጋለሁ። እና ከነ ምልክቱ ነገረችኝ። የሆነ ትልልቅ ሞተር ያለበት
Yes.
ነው ማየው እና እዚያ ስፍራ ትገባለህ፣ ወደዚህ ወደ ሳሪስ አካባቢ ነው አለች። እሺ አልኩና ተቀበልኩ። እና ዝም ብዬ እኔ ቁጭ ብዬ ነበረ፣ እጸልይ ነበረ፣ ማለዳ ማለዳ እጸልይ ነበረ እና እዛ በቤተ ክርስቲያን መሰረተ ክርስቶስ ነኝ እና ተመልሼ ስሄድ እዛ ሳሪስ ባንኩ አካባቢ ላይ የሆነ ነገር ተለጥፎ አየሁ። የስራ ሳይ እኔን የሚመለከተኝ ነው እና የሚመለከተኝ ስድስት መካኒክ ይላል። አሁን ያንን ያዝኩና አልተቀመጥኩም። ወደ እዚያ ወደ ተባለው መስሪያ ቤት ሲሄድ ተላኩ። ወደዚያ ወደ ተባለው እንትን ሄድኩ። ሲሄድ ምንም በቃ ፈተናም አላስቸገረኝም፣ ምንም እንቅፋት አልገጠመኝም። ሰተት ብዬ ገባሁ እና ሰውየው ባለ ንብረቱ ይሄ እስካቫተር፣ loader፣ እነዚህ ትልልቅ ይሄ ሲኖትራክ ምናምን የሚባሉ ያሉበት አካባቢ ነው። ያን ሳይ ትክክል እግዚአብሔር የተናገረኝ እንደሆነ ገባኝ እና ሰውየው ባለ ንብረቱ ቦሌ ነው እንትናቸው ቢሮአቸው። እዛ ተጠራሁና ሄድኩ እና አንተ ትልቅ ሰው ነህ፣ አዋራ ላይ ከምትንከባለል እቃ ግዢ ብትሆንስ አለ። እሺ አልኩ። እና እግዚአብሔር ይመስገን አሁን ገብቼ እየሰራሁ ነው። ሌላው ሁለተኛ የምመሰክረው ምንድን ነው?
በትክክል ሰምታችኋል። ሳሪስ አካባቢ እንዲህ እንዲህ ነው የተባለው። ያገኙት የቱ ጋር ነው? ቦታውም የተባለበት ነው። ደስ አይላችሁም? ዛሬ የበረከታችሁ ቦታ አፈላልጎ በእጃችሁ የሚያስገባ መልአክ ወጣ። የእናንተ ፍሬያማነት የተቀመጠበትን ቦታ በ CV ያችሁ አይደለም፣ ሰው በመተዋወቅ አይደለም፣ በምንም አይደለም። በእግዚአብሔር መልአክ right ቦታችሁ በእጃችሁ ገባ። ከዛ ቦታ 100 እጥፍ ታፈራላችሁ። ነገራችሁ ባለመገደብ ይበዛል። ተቀበሉ፣ አሜን በሉ። ለእሳቸው ያገለገለ መልአክ ያንተን ቦታ ፈልጎ በእጅ ያስገባል። Even አገልጋዮች ብትሆኑ በትክክል ፍሬ የምታፈሩበት፣ ነገራችሁ ፈጽሞ ስር የሚሰድበት፣ ወደ መንግስት ክብር የምትረግጡበት right place ኣችሁን መልአኩ አሳልፎ ሰጣችሁ። በትክክል መንግስት የምትሆኑበት ቦታና ስፍራ ዛሬ ተለቀቀ። አሜን ሆነ። ይህ መልአክ ለእናንተ ሞተ። እሺ።
ሁለተኛው ምስክርነት ደግሞ በጣም አስቸጋሪ የሆነ ነገር ነበረ እና እሱ በመገለጥ አይደለም፣ እዚሁ ሁኜ እየጸለይሁ ነው እንግዲህ ተፈውሼ ነው ያገኘሁት ራሴ ማለት ነው። እና ለብዙ ዓመት አብሮኝ የቆየ ነው። አላፍርም፣ እናገራለሁ። መቀመጫ ላይ ነበረ ብዙ የሚቸግር የነበረው፣ ይደማል፣ ሽንት ቤት ስቀመጥ ይደማል እና በጣም ቆይቷል፣ ብዙ ዓመት ቆይቷል። የተለያየ መድኃኒት ተጠቅሜያለሁ። በሳፋ ላይ ሁኜ የሆነ ነገር ተዘፍዝፌ ሁሉ ብዙ ሞክሬያለሁ። የተለያየ ሐኪም ወስጃለሁ፣ ሐኪም ቤት ሄጃለሁ። ይሰጠኛል፣ ምንም አልተፈወስኩም። እና ቤተክርስቲያን እየሄድኩ በጣም ጸልይ ነበረ። ምንም እንትን አይልም ነበረ እና መሄድ ሁሉ አንዳንድ ጊዜ ወደ እንትን ያቅተኝ ነበረ፣ ቆስሎ ማለት ነው። እና እዚች አካባቢ ሁኜ በጣም እጸልይ ነበረ። እንግዲህ ይህን ያህል ዘመን አብሮኝ ኖሯል። አሁን ግን ምንድን ነው የሆነ ቃል ጠፍቶብኝ ነው እንጂ ተገላገላችሁ ምናምን የሚል ነገር የሆነ እና ያ ቃል ሲባል አዎ ተገላገልኩ ከዚህ ነገር። እና አሁን 2 ወር ሊሆን ነው።
My God.
ሽንት ቤት ስጠቀም ደም ነው አካባቢ ሁሉ የነበረው እና በሶፍት ስጠቀም በቃ እንደዛ ነው እና በጣም አዝን ነበር። ያ በመሆኑ አልድንም በማለቴ እግዚአብሔርም አልጎበኘኝ አለ ይላል። በጣም አጉረመርምና እንትን ነበር። አሁን በቃ ምንም ነገር የለ፣ ላብ የለ፣ ምን የለ።
ፈጽሞ ነፃ ነው። አሁን የለቦትም ምንም ምልክት።
በቃ ምንድን ነው ሌላው ደግሞ እንትን የምለው የምጠቀመው የነበረው ሐኪሞች እንደገና ሌላ ሰዎች
ጠጋ አድርጉት።
አጽዳ ምናምን ይሉኝ ነበርና ሁልጊዜ በጀሪካን ውሃ እየያዙ ወደ ሽንት ቤት ይገባ ነበር እና እግዚአብሔር የሚሳነው ነገር የለም። ከዚህም የበለጠ ማድረግ ይችላል። ፈወሰ።
ክብር ለኢየሱስ ይሁን። በኢየሱስ ስም ይህ ምስክርነት ጸና። ሌላ በር፣ ሌላ የተአምራት ሃሌሉያ።